ሰላም ጤና ይስጥልኝ። እንዴት ናችሁ የሀገሬ ልጆች? በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ሙልት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን የምንሰማው ለጆሮ ስቅጥጥ የሚያደርግ ነገር በጣም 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 የሚያሳዝን ነገር ነው። በጣም ነው የሚያሳዝነው የእውነት። ያኔ በነ ፌቨን ጊዜ ከዛም በፊት የነበሩት ላይ እርምጃ ቢወሰድ ኖሮ የደፋሪ በቃ የደፈረ ሰው መቁረጥ፣ የደፈረበትን እቃውን ቁርጥ አድርጎ አንገቱ ላይ ማንጠልጠል፣ ከዛ የዛን ጊዜ ነበር መቀጣጫ። ለምንድን ነው ግን እኔ አሁን ግራ የሚገባኝ ለምንድን ነው የደፈረ ሰው በማስረጃ ተረጋግጦ መድፈሩ እስከታወቀ ድረስ ለምንድን ነው ቆለጡ የማይቆረጠው? እውነት ቆለጡን ቁርጥ አድርጎ አንገቱ ላይ ማንጠልጠል፣ የዛን ጊዜ ፍትህ ነው። ይሄ ትክክለኛ ፍትህ ነው። ቢሞት እኮ ረፍት ነፍሱ ታርፋል። ነፍሱ ባታርፍም እንኳን ስጋው ያርፋል። ግን እቃው የደፈረበት የሰውን ልጅ የተጫወተበትን እቃውን ቢቆረጥ የዛን ጊዜ ለተበዳይ ፍትህ ነው። ይሄን ነው እኔ ብዬ የማስበው ማለት ነው። በቃ እንደዛ የተቅነዘነዘበትን እቃ ካጣ ከዛ በኋላ ምን ያመጣል? ምንም አያመጣም። ከዛ በኋላ እኮ ስጋው እየሞተ ነው ያለው። ስጋው ሞቷል ማለት ነው። ምክንያቱም መቀጣጫ ነው የተደረገው። ሲልከሰከስ የነበረበትን እቃውን ከተቆረጠ ከዚህ በኋላ እንደውም ሌላው መቀጣጫ ይሆነዋል። ማጣት ስለማይፈልግ የዛን ሰዓት ሁሉም ይቆጠብ ነበር እንጂ አስሬ እየሮጠ እንደዚህ የህፃን ልጅን የወለደ ይፍረድ፣ እንግዲህ የወለደ ይፍረድ። ምን አይነት ሀገር እየኖርን ነው ያለ ነው? የእውነት ምን አይነት ጭካኔ ጥግ፣ ምን አይነት የእንስሳ አስተሳሰብ። እንስሳ ነው እንግዲህ ከህፃናት ራሱ ከወለዳቸው ጋር መልሶ ግንኙነት የሚያደርግ እንስሳ ነው። እኔ የሰው እንደው እንስሳ ሳይበልጠው ይቀራል በአሁኑ ዘመን። ከእንደዚህ አይነት ሰዎች እንስሳ በጣም አስር እጅ እየረቀቀ ነው ያለው። አንድ ፍሬ ህፃን ልጅ ደፍሮ በዛ ላይ ደግሞ አሰቃይቶ መግደል። ይህንን እንግዲህ ስሙ። ምን አይነት ሀገር ውስጥ እየበቀልን ያለ ነው? ግን ምን አይነት ሀገር ውስጥ እየኖርን ያለ ነው? ምን ነው የሰው ጭካኔ እንደዚህ እስከ ጥግ ድረስ ሄደ? እረ ጸሎት ያስፈልጋታል። የእውነት ለምድራችን በጣም ጸሎት ያስፈልጋታል። ትናንት ብለን ፍትህ ጠይቀን ፍትህ ሳይሰጥ የፌቨን ጉዳይ እንደዚሁ እንዳለ ዛሬ ደግሞ እንዲህ የህፃን ሲምቦኒ በጣም በጣም ልብ የሚነካ ነው የእውነት። እረ እግዚአብሔር ሆይ ምድራችንን ጎብኝ፣ ምድራችንን ጎብኝ። ሌላ ምን ሊባል ይችላል? የሰው ልጅ በዚህ ልክ አይምሮውን ካጣ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። አሁን ወደፊት የሚፈጠረውን ነገር እንግዲህ መገመት አያቅትም። በዚህ ከቀጠለ ግን አንድ ሰው ወንጀል ሰርቶ ማያዳግም መቀጣጫ ቢደረግበት ከዛ በኋላ የሚሰራው ሰው ለቅጣቱ ሲል ይጠነቀቅ ነበረ። ይኸው የፌቨን ገዳይ ፍርድ ቤት እየቀረበ አስሬ ይመለሳል። መቼ ተፈረደ? ተፈረደላት አልተፈረደላትም? ፍትህ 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 ብለን አንድ ሰሞን ጮኸን ከዛ በኋላ ደግሞ እንደዛው ተመሳሳይ ወንጀሎች የበለጠ እየተፈበረኩ ሄዱ እና ወዴት ነው ሀገራችንስ? ወዴት ነው እየሄደች ያለችው? እንግዲህ ተወልዶ ሰው በሀገሩ ወልዶ ላይ ያሳድግ ነው ማለት ነው። ወዴት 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 ሄደን እናሳድግ? እውነት ግራ የሚገባ ነገር እኮ ነው። በጣም ግራ የሚገባ ነገር ነው። እግዚአብሔር ግን ምድሪቷን ጎብኛት፣ ይጎብኛት። የእውነት እግዚአብሔር ምድሪቷን ይጎብኛት፣ የሰውን ልብ ያስተካክል። አለበለዚያማ አእምሯችን በጣም በጣም ከሰይጣን የበለጠ እየረቀቀ ሄደ። እውነትም ሰይጣን የሚቀናው በሰው ልጅ ነው። የሰው ልጅ እየበለጠው መጣ በአስተሳሰብ፣ በቃ በክፋት፣ በተንኮል የሰው ልጅ በተለይ ደግሞ እኛ አበሾች ላይ በጣም ክፋታችን እየበዛ ነው። በጣም ፍትህ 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 ለሲምቦኒ። እግዚአብሔር አምላክ ሆይ እርዳን፣ እርዳን። በእውነት በጣም ይከብዳል። ህፃን ልጅ።